ፍቅር እንግዲህ በጋምቤላ አብርሮ የት ቢጥለው ጥሩ ነው? አዲስ አበባ። እና ብርቅ ነው እንዲህ ከጋምቤላ ከየትም ያመጣል አይደል እንዴ እንዳትሉ፣ አዎ ያመጣል። እንግዲህ ዛሬ ኪም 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 በጋምቤላ ወደ አዲስ አበባ እፉዬን ብሎ እፉዬን ተከትሎ፣ ሌላ ሶፊ ወደ ስደት፣ እሺ። ከዛ ዙዙ ዙዙ family የምታውቋት አይዞሽ የኔ ውድ ነገር አብሽሪ አብሽሪ፣ እጅ አትስጪ፣ ጠንካራ ሁኚ፣ ነገራቶች ይስተካከላሉ። ሁሌም እንደዛ አይሆንም። አንቺ ጀግና፣ የምር ጀግና፣ ብቻሽን ልጅ የምታሳድጊ ጀግና ሴት ነሽና አታልቅሺ። ነገራቶች ሁሉ ይቀየራሉና እንደዚህ ሆኖ አይቀርም፣ የሆነ ጊዜ ይቀየራሉ። ስለዚህ አብሽሪ ልልሽ ፈልጋለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራትና ክቡራን ያሹ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉ ማለት ነው። እንግዲህ ዛሬ በሶስት ነገር ነው መጣሁት። እስቲ መጀመሪያ በየትኛው ልጀምር? በፍቅር ወይስ በሶፊ? በሶፊ ልጀምርና ሶፊ መጀመሪያ ተረጋጊ። ሲቀጥል ደግሞ አይም ካልሽ ያው መሄድ ትችያለሽ፣ ግን ይሄን ያክል መሆን ጥሩ አይደለም። ብዙ ፈተናዎች አሳልፌያለሁ ብለሻል። ፈተናዎች ብዙ ፈተናዎች አሉ። አንዳንዴ በእኛ ታች ያሉ ሰዎችን ማየት ነው። እኔ አሁን ሁሉም እኔ ብቻ ሳይሆን ሁሉም ተመልካችሽን የሚገምተው የአንቺ ፈተና የቶፊቅ መሄድ ነው። ከዛ በኋላ ከተለያዩ ሴቶች ጋር እንትን ማለት ከዛ በለጠ ምንም የለም። ብዙ ፈተናዎች አሉ እኮ አንቺም ታውቂያለሽ። የአንድ ነፍስሽን የአንድ እንትንሽን ራስሽን እየሰራሽ ከሌሎቹን ጓደኞች መለወጥ መስራት ትችያለሽ። እኔ ስደግፍም በምክንያት ነው፣ ስቃወም በምክንያት ነው። አንዳንዴ አታብሺው ማለት ነው። መተሽ ማልቀሱ ምናምን እኔ ባለፍኩበት ሌላው ፈተና ቢያልፈው ምናምን ፈተና እንደዚህ ናቸው። እያት እዚህ ብዙ ዙዙን እያት፣ ዙዙ family እያት። አሁን አንቺ በሷ ቦታ ብትሆኒ ምን ልትሆኝ ነው እንዴ? አንዱ ሰታዩ አንዱ ትናት ብሎ የበታቻችን ማየት አለብን። አንቺ የአንድ ራስሽን እዛ ሀገር መስራት መለወጥ ትችያለሽ። ሁሌም እኝኝ ብሎ ማልቀስ ማፊ ፋይዳ ዋጋ የለውም። ቶፊቅ ቢሄድ ሌላ ቶፊቅ ይመጣል። ይሄ መለያት ከአንቺ አልተጀመረም። አይኑ አውቃለሁ፣ ፍቅር ከባድ ነው። ግን ፍቅር ሁለቱም ሰዎች ሲዋደዱ ሲፈላለጉ ነው። አንዱ አልፈልግም አንዱ ሙጭጭ ብሎ አይሆንም ማለት ነው። ስለዚህ እሄድማለሁ ካልሽ ስደት አይተሽዋል። ያንቺ አዲስ አይደለም የወጣ ነው። እኛ መቼን የምንገባበት ቀን ይናፍቀናል። አንቺ ሁሉም በሀገሬ መኖር አልታደልኩም አልሽ እና ቤት በዱባይ ለመኖር ነው ታደልሽው? ምንድን ነው ጉዳይሽ? እና አታብዢ፣ ሁሉም ነገር በልክ ሲሆን የተሻለ ነው ብዬ አስባለሁኝ። እና ይሄን ያክል ሁሌም ወጥቶ ማልቀስ ሁሌም በቃ ችግር እኮ ብዙ ችግር አለ። እኔ ታውቂዋለሽ። በቃ እኔ አሁን ያንቺ እኔ ብቻ አይደለም ነገርኩሽ፣ ያንቺ ያለው ከባዱ ችግር ቶፊቅ ነው። ከዛ አንዳንድ በሴቶች በሚሰሩት እንትን ይሄ ፈተና ምናምን እንዴ ስንት አይነት ፈተና አለ ወይስ ፈተና አታውቂም? ጤንነትሽ አላህ አፊያ ያድርግሽ፣ ሙሉ ጤንነትሽ ይስጥሽ። ራስሽን treat አድርገሽ ስራሽን በሀገርሽ የምትሰሪ አይ ካልሽን በሆን ምንም መነፋረቅ ወጥቶ ምናምን አያስፈልግም። ቦሌ ሄደሽ ራሱ በቃ ሄጄ ያለው ጓደኞቼ የቱ ጓደኞቼ አመሰግናለሁ ብለሽ መሄድ ትችያለሽ። ሁሌም እዚህ ጋር ወጥቶ መጨቃጨቁ አግባብ አይደለም። ምርጥ ልጅም አታስከፊው ኢንዲ ማለት ነው። ይቺ ማነች ልጅቷ ደግሞ ናዲ ነች ምናምን ሚጥሚጣ ነገር ነች። እና ተረጋጊ መጀመሪያ ማለት በጣም ነው ያለ እንትንሽ አቅምሽ በቃ ንግግርሽ አፍን አትክፈት ምናምን ምናምን። ኧረ ተረጋጊ እናቱ አረጋጊው። እሺ ተረጋጊ መጀመሪያ የሶፊ ይሄን አልኩ እና እሄዳለሁም ካልሽ መልካም ጉዞ። ሌላ ዙዙ ዙዙ family እንደምታውቋት ሁላችሁም የማሜ ሚስት እዚህ ሳውዲ ጅዳ ይኖሩ ነበሩ። ያው ይህን ሹርጣ እንግዲህ የሚዋደድም ሰው ይለያያልና ሳውዲ ሹርጣ እንግዲህ አላህ ይባቸው። ይኸው ከልጇን ከባሏ አለያይቶ ወደ ሀገር አስገባት ማለት ነው። አንዳንዴ ብዙ ሰው ይላልና የሳውዲ ትዳር የሚሉ ብዙዎቹ ከ110 ነው ወይም ሚስቱ ከሄደች በኋላ ሌላ ነው የሚያየው፣ ሚስቱ ሸኝና ሌላ ነው የሚያየው። እንደዚህ የሚሉ በአብዛኛው አሉ። ሙሉ ለሙሉ እንትን ባለም ያሉ አሉ። ግን ያው የእነሱን የደረሰ ይሄ ነውና ሀገር ገባች ተይዛ ከልጇ ጋር ብዙ እንትን ብላለች። ሚዲያ ላይ ታውቋታላችሁ። ከዛ በፊት እኔ እዚህ እያሉ ከታተላቸው ነበረ። ፍቅራቸው፣ የልጃቸው ያላቸው እንትን፣ ራሳቸው ያላቸው ፍቅር ወላሂ የምር ደስ ይል ነበር። ግን ሀገር ገባች አለያያቸው። ከዛ በኋላ ደግሞ ያው ሰይጣን ይገባል በመሀል መሀል እና ምንም ያው ያለያቸው ምክንያት ይህን ቢባልም በናቅም ግን አኪድ ያው የልጁ እንትን ባይል ነው cover ባያደርግ ነው ይሄን ያክል የምትሆነው ማለት ነው። እና ልጅ ይዛ የሚረዳት ከሌለ፣ ይህን ያክል ቋሚ ስራ ከሌለ ኢትዮጵያ ኑሮ ያው እንደምታውቁት ነው። ባለፈው እኔ እሰደዳለሁ ብዬ ነበር፣ ግን ያለችኝ ሴት ልጅ ነች። በአሁኑ ሰዓት የሴት ልጅ ያለ ነገር ታውቃላችሁ። ኢትዮጵያ ትንሽ ልጆች ከእናት መለየት፣ እኔን ትቻት ከሄድኩ ብዙ ነገር አስባለሁኝ እና ህፃናቶች ጥቃት አለ። በዛ ሰዓት እኔ በአቋሟ የምር ወድጃት ነበረ። ትቻትን በቃ መሄድ እየፈለገች የእሷ ስትል ሴት ልጅ በአሁኑ ሰዓት ህፃናት ምን ምን እንደሚደርስባቸው ታውቃላችሁ። ይጠለፋሉ፣ ይደፍራሉ፣ ይታገታሉ። አይደለም ወላጆቿ ከአጠገቧ ከሌሉ ወላጆች ያሉ በወላጆቻቸው እየተነጠቁ ባለፈው አይታችኋል፣ ጎንደር ላይ ምናምን የተከሰተው ነገር ማለት ነው። በዚህ አቋሟ ወድጃት ነበር፣ ግን አሁን አልቻልኩም አለች። የምር ያው ቢከብዳት ነው፣ ቀልድ አይደለም። የልጅ አባት ካላገዘ በኢትዮጵያ ኑሮ ቤት ኪራይ አለ፣ ትምህርት ቤት አለ፣ ምግብ አለ፣ ምን አለ። እኔ እሷ ላይ እኔ አልፈርድም፣ ግን የልጁ አባት እኔ እንጃ አላውቅም ምን እንደምለው። ስለዚህ አሁን ግን አልቻልኩም አለች። ዙዙ ሁሌም እንደምታዩት ፈገግታ ነች። በጣም ነው ፈገግ የምትለው የምትስቀው። አንዳንዴ ሰው ስለሳቀ ስለተጫወተ በቃ ውስጡ ብዙ አምቆ የሚይዘው ነገር አለና አሁን አልቻልኩም ብላ ትናንትና የምር ማታ ነው ያየሁት ቪዲዮ። እውነቴ ነው ብላችሁ በጣም ነው አስለቀሰች። ስለዚህ ሶፊ ደግሞ እሷም እያየሽ ማለት ነው በየቦታው ስንት እንትን አለ። በቀላሉ ያጠገብሽ ጓደኛሽ በሆነችው ዙዙ ፋሚሊ እንደዚህ አይነትም ችግር ፈተና አለ። አሁን ያንቺ ይናክል የሚባል የለም። ስለዚህ በእሷም ተማሪ፣ ሌሎቻችሁ ደግሞ እንዲህ ቪዲዮ መስራት ካለባችሁ በምታግዟትም ነገር እንዲህም በነገራችን ላይ ምንም ወደ ኋላ አላልክም። ከዚህ በፊትም አካውንቷ ቁጥሯን ለቀህ ነበረ እንድረታበስ የተረዳች አይመስለኝም። አሁንም እሷን እንትን የምትሉ አካባቢ ያላችሁ በችግሯ ጊዜ ድረሱላት ማድረግ ቢያንስ ስራ ስለ ስራ ማውርታለች ፈልገን ብትሰሩት የቤት እንግዲህ ብዙ ከቤት ከሚከፈላችሁ እንትንና ሰርታችሁ ከምታመጡት ብርና ከቤቱ ከሚወጣው አይመጣጠንም አለች። እውነት ነው የምታውቀው እሷ ነች። ብቻ በየትኛውም በስራውም ሆነ በዩቱብም በርትታ እንድትሰራ አጠገቧ ሆናችሁ እንድታግዟት ነው ምለውና በጣም ነው አሳዝነችኝ እውነት ለመናገር። ያው ነገራቶች ኢንሻላህ ይቀየራሉ። አብሽሪ ለሀይር ነው። ሁሌም እንደዛ ሆኖ አይቀርም እና ዙዝነት አብሽሪ፣ አንቺ ጎበዝ፣ ጀግና፣ ጠንካራ እናት ነሽ። የብቻሽን ይሄን ያክል አድረሰሽ እንደገና ልጅሽን ትምህርት ቤት እያስተማርሽ ጎበዝ እናት ነሽ። እንግዲህ አላህ ያውቃል። የተቻለሽን ሁሉም ሰበቡን አድርሺ። ግን መሰደዱ እኔ አልደግፈውም። ምክንያቱም ባለፈው ተናግረሽዋል። ሁሉም መድገም አልፈልግም እና አይዞሽ ያልፋል ማለት ነው። ዙዙን አግዟት፣ እናግዛት። የምር ቪዲዮም ስትለቅ share እናድርግላት፣ በሀሳብም በገንዘብም ቢሆን ሰው በቃ ካለው እንደዚህ ሲረዳዳ አንዳንድ ዝም ብላችሁ የማንም famous የማንም እንትን እንትን እየገዛችሁ እስቲ እንደዚህ አይነቱ እናበረታታ። እንደዚህ አይነቱ እንደ ዙዙ አይነት ጀግና እናትን እንደነሷ እንደሷ እናግዝ፣ እንርዳት። የማንም ቲቪ እየላካችሁ የምንም ስጦታ ብላችሁ አስራችሁ እየላካችሁ አይደል እንዴ የምታሽቃብጡት የ famous ኦች ማለት ነው። ስለዚህ ይህን የምታደርጉ ደግሞ ይቺ ልጅ አድርጉላት። ብቻ ብር አይደለም፣ ቪዲዮን በምትለቅበት ሰዓት share አድርጉላት፣ እናድርግላት፣ like እናድርግላት። በቃ ባለን ሁሉም እናግዛት ነው ምለው። ሌላ ደግሞ ሌላ ያው እፉዬ ታውቃላችሁ ከነ የፊ ጋር የምትሰራው ልጅ በጣም ፈንዲሻ ሆነች። ባለፈው ስለ ህይወት ታሪኳን አላዘር ላይ ቀርባ አውርታ ነበርና በጣም አንዳንዴ የምሬ ነው የምላችሁ ሰው ሁሉም ቅድም ብያለሁ እና ሰው ስለሳቀ ምናልባት ታሪኳ ከሰማችሁት ከዛ ሰሞኑ አላዘር ላይ ያወራችው ነገር ሰምታችሁ ከሆነ አላውቅምና አንዳንዴ ሰው ሚዲያ ወይም ደግሞ እንደዚህ ስቆ ተደስቶ ሲታይ በቃ ሁሉም ነገር ምንም የሌለ ነው የሚመስለው እና ብዙ እንትን አለ። ግን በጣም ነው የምወዳት የሆነ በቃ ምስኪን እንደ በቃ ከካሜራም ጀርባ ከካሜራም ፊት ለፊት ያለ ህይወቷ እንደዚህ ነው አሉ እሷም ብላለች እና ምንም የተለየ ነገር የለም።
ባለፈው አስለቅሰዋት ነበር። አሁን ግን ያው ከጋምቤላ ይሄን የምታዩት gentle ያለ ወጣት ጀንታላ ነው። እንደዛ አይነት ነገር ያው ከነ ቁመቱ ቁመናው ምናምን በጣም የሚያምር የእሷን ፍለጋ 700 ኪሎ ሜትር አቋርጦ ፍይን ብሎ ወደ አዲስ አበባ መጥቷል። አሁን ትቀበለው ይሁን አትቀበለው አላውቅም። ኤፍሬም ደግሞ ምንም በቃ የኔ ቢጤ ነው፣ አነጋገር አያውቅም። ምንም አለቀ የኔ ቢጤ ማለት ነው። ተገያኙ አሁን አይ ከአንዳንዶቹ አልተገያኘም። ኤፊ ሁሌም አነጋገር ብዙም እስከዚህ ነህና በቃ አንተ የተመቸህ ነገር ነው የምታወራው፣ ወይ የሰው ሩፍታ አትሰጥም። አንተ ማውራት ከጀመርክ በቃ ሁሉም ነገር በአንተ ፍላጎት እንዲሆን ነው የምትፈልገው እና የሰዎቹን ጊዜ ስጣቸው። ምናልሽው እንደዛሽው አሁን አሁን ምንድን ነው የምትለው? መልስ ስጪው ምናልሽው የፍቅር ጥያቄ ከ700 ኪሎ ሜትር አቋርጦ አሁን አሁን ተናግሮ መልስ ምናምን ያስፈልግ። ጥሩ መልስ ነው መለሰችልህ። ቢያንስ እርጎ ተራሷ ምርጥ ጋዜጠኛ ትሆን ነበር እውነት ለመናገር። እና ስለ እናቷን አውርታን አልጠገበችን ባለፈው። የምር በጣም ደስ የምትለይ ልጅ ነች። እና ቢያንስ ትንሽ ከካሜራ ጀርባ አውርተን ምሳ ጋብዤው ይሄን ያክል ከኔ እኔም ብሎ ከጋምቤላ ይሄን ያክል ሜትር አቋርጦ መጥቶ እንዴት ነው በአንዴ የምትምለው? መረ እጋብዘዋለሁ ስል እሱ ነው የሚጋብዝሽ። በቃ ነገርኩህ እኮ ይፋ ምንም አታውቅም አነጋገር ምናምን በቃ የኔ ቢጤ ነው ያልኩትና እንግዳ ስትጋብዝ መጀመሪያ አስተዋውቃቸው በደንብ ወደ ዋናው ገድለኝ ከመግባትህ በፊት የኔው የኔው ብቻ አትበል። የሰዎቹን ትንሽ እንትን ስጣቸው። በቃ ይሄ ነው እኔ ምልህ ማለት ነው። እና አሁን ትቀበለው ይሁን አትቀበለው እቺ ልጅ አላቅም። ይህን ያክል ኪሎ ሜትር አቋርጦ መጥቶ ያው ብትቀበለው ደስ ይላል። የጋምቤላ ጀግና ይሄን መሰለ መቶ ያው ትቀበለዋለች። ያው ቁመናው ምናምን ወደዋለች። ሳቂታም ነች ልጅቷ ትስቃለች። እና ብትቀበለው ጥሩ ነው። ይህን ምንድን በባዶ መሄድ የለበትም። ስለዚህ ይሄን ይመስላል ለዛሬው ቪዲዮ። ከወደዳችሁት like አድርጉት። ሰላማችሁ ይብዛ። Bye bye።